በአሜሪካ መንግስት ሰላዮች፣ ዲፕሎማቶችና ቤተሰቦቻቸው ላይ የታየ ምስጢራዊ የነርቭ ህመም ነው። እነዚህ ሰዎች ዝቅ ያለ ሹክሹክታ፣ ሲጢጥ የሚል እንዲሁም የሚቆረጥ ብረት አይነት ድምፆች እንደሚሰሟቸው ይናገራሉ። ከቀናት በኋላ ቀላል ነገሮችን ለማስታወስም ይቸገራሉ። ከወራት በኋላም ቢሆን እነዚህ ምልክቶች አይጠፉም። ለመሆኑ ሃቫና syndrome ምንድን ነው? ሰላዮች፣ ዲፕሎማቶችና ቤተሰቦቻቸው ላይ ለምን ይታያል? ከ10 ዓመታት ገደማ በኋላ ሃቫና syndrome በዘመናዊ የስለላ ዓለም ውስጥ ካሉ ታላላቅ ሚስጥሮች አንዱ ሆኖ ቀጥሏል። ታሪኩ የሚጀምረው ኩባ ሃቫና ነው። በአውሮፓውያኑ 2016 ኩባ የሚገኙ የአሜሪካ ዲፕሎማቶችና የሲአይኤ መኮንኖች ያልተለመዱ ምልክቶችን ማሳየት መጀመራቸውን ሪፖርት ማድረግ ጀመሩ። የሃቫና syndrome ጉዳይ መሰማት የጀመረው ከ10 ዓመት በፊት ቢሆንም አንዳንዶች ህመሙ በቀዝቃዛው ጦርነት ጊዜ ጭምር እንደነበረ ይናገራሉ። የብዙዎቹ እንግዳ የሆነ ዝቅ ያለ ሹክሹክታ፣ ሲጢጥ የሚል እንዲሁም የሚቆረጥ ብረት አይነት ድምፆች እንደሚሰሟቸው መግለጽ ጀመሩ። ሌሎች ደግሞ ምንም ድምፅ አልሰማንም ብለዋል። እነዚህኛዎቹ በጭንቅላታቸው ላይ ከፍተኛ ጫና፣ ማዞር፣ ማቅለሽለሽ፣ ራስ ምታትና የማስታወስና የማተኮር ችግሮች እንደተሰማቸው ገለጹ። ከዚህ በኋላ ነው ህመሙ የሃቫና syndrome የሚል ስያሜ የተሰጠው። ሪፖርቶቹ ሲጨምሩ አሜሪካ አብዛኛዎቹን የኤምባሲ ሰራተኞቿን ከኩባ አስወጣች። ችግሩ ግን በኩባ ሳይወሰን ቻይና፣ ሩሲያ፣ ጀርመን፣ ቪየትናምና ዋሽንግተንን ጨምሮ በተለያዩ አካባቢዎች ያጋጥም ጀመር። በመቶዎች የሚቆጠሩ ዲፕሎማቶች፣ የስለላ ሰራተኞችና ቤተሰቦቻቸው ተመሳሳይ ችግር እንዳጋጠማቸው ሪፖርት አደረጉ። ካናዳም በኩባ በሚገኘው የኤምባሲዋ ሰራተኞች ላይ ተመሳሳይ ምልክቶች በማጋጠማቸው በ2019 የሰራተኞቹን ቁጥር ለመቀነስ ተገዳ ነበር። ብዙ መላምቶችም ይሰጡ ጀመር። አንዳንዶቹ ህመም በማይክሮዌቭ የተነሳ እንደመጣ ይከራከራሉ። ሳይንቲስቶች Frey effect የሚባል ነገርን በማንሳት ኃይለኛ የማይክሮዌቭ ድምፆች ሰዎች በራሳቸው ጭንቅላት ውስጥ የሚሰሙትን ድምፆች ሊፈጥሩ ይችላሉ ብለዋል። የአሜሪካ ተመራማሪዎች ቡድን የማይክሮዌቭ ጉዳይ ለአንዳንድ ተጎጂዎች አሳማኝ ምክንያት እንደሆነ ደምድመዋል። ሌሎች ግን በዚህ አይስማሙም። የተለያዩ ሀገራት የአሜሪካ ሰራተኞችና ቤተሰቦቻቸውን ለማጥቃት አንዳች አይነት የድምፅ መሳሪያ ተጠቅመዋል የሚለው መላምትም በስፋት ተሰራጭቷል። በርካታ የሕክምና ጥናቶች ተጎጂዎች ላይ ዘላቂ የአንጎል ጉዳት መኖሩን የሚያሳዩ ማስረጃዎችን አላገኙም። አንዳንድ የስነ ልቦና ባለሙያዎች በበኩላቸው የሃቫና syndrome ከፍተኛ ጫና ባለበት የዲፕሎማሲ ስራ በሚፈጠር ጭንቀት፣ ፍርሃትና ድባቴ የሚመጣ የጅምላ psychogenic በሽታ ሊሆን ይችላል ብለው ይከራከራሉ። የአሜሪካ የስለላ ተቋማት አብዛኛዎቹ ተጎጂዎች በውጭ መንግስታት ምስጢራዊ የመሳሪያ ኢላማ ተደርገዋል መባሉን የማይመስል ነገር ነው ሲሉ አስተባብለዋል። አነስተኛ ቁጥር ያላቸው የአሜሪካ የስለላ ተቋማት አባላት ግን መላምቱን ሙሉ በሙሉ ውድቅ አላደረጉትም። ሁሉም የማይክዱት ጉዳይ ተጎጂዎች ያጋጠማቸው ስቃይ እውነተኛ መሆኑን ነው። ከ10 ዓመታት በፊት የተከሰተው የሃቫና syndrome መዘዝ አሁንም ድረስ ዘልቋል። ዩናይትድ ስቴትስ አሁን በሃቫና ሕግ አማካኝነት ለተጎጂዎች ወደ 3 ሚሊየን የሚጠጋ ካሳ ከፍላለች። አንዳንድ ተጎጂዎች ጡረታ ለመውጣት ተገደዋል። ከዓመታት በኋላም ራስ ምታት፣ ማዞርና የ cognitive ችግሮች እንዳሉባቸው የሚናገሩትም ጥቂት አይደሉም። የስለላ ተቋማትም ለጉዳዩ ምላሽ ለመስጠት ጥረታቸውን ቀጥለዋል። ሆኖም ግን ከ10 ዓመታት በኋላም ብዙ ጥያቄዎች እስካሁን ድረስ ግልጽ ምላሽ አላገኙም። ሃቫና syndrome በዓለም ላይ የመጀመሪያው የማይታይ የጦር መሳሪያ ነውን? በዘመናዊው የስለላ ዓለም ብዙዎች ያልተረዷቸው የሕክምና ሚስጥሮች አሉን? የሚሉና ሌሎች ጥያቄዎች አሁንም ድረስ ይነሳሉ። ጥናቶች ተጠናቀው ባለሙያዎች ስለ ሃቫና syndrome ምላሽ እስኪሰጡ ድረስ ግን ክርክሩ እና ሚስጥራዊነቱ ባለበት መቀጠሉ የሚጠበቅ ነው።